ሰላም አድማጮቻችንና ውድ የቻናላችን ቤተሰቦች ሁሉም በያላችሁበት ሰላማችሁ ይብዛ እያልኩኝ የዛሬውን ዜና እንደሚከተለው ይዤላችሁ ቀርቤያለሁ። የወልቃይት ጠገዴ ዋና አስተዳዳሪ አቶ አሸተ ደምለው የወልቃይት ጠገዴን ቀጠና ከሀገር አፍራሾች በመካከል የኢትዮጵያን አንድነት እንጠብቃለን ሲሉ ዋና አስተዳዳሪው አመልክተዋል። ከትናንት በስቲያ ጀምሮ ለተከታታይ 2 ቀናት በወልቃይት አዲ መረጽ ከተማ በዞኑ ዋና አስተዳዳሪ አቶ አሸተ ደምለው እና በኮሎኔል ደመቀ ዘውዱ የተመራ ህዝባዊ ውይይት ተደርጓል። የወልቃይት ጠገዴ ህዝብ ያለማንነቱ ተጭኖበት ከነበረው ዕዳ ከእስራት ተፈቷል ያሉት ዋና አስተዳዳሪው ቀሪው በህግ አግባብ ማንነቱን የሚያስከብርበት፣ ነጻነቱን የሚያጸናበት ወሳኝ ምዕራፍ በመሆኑ የወልቃይት ጠገዴ ጉዳይ ከታሪክ፣ ከህግና ከሞራል አኳያ አስተውሎ እውነተኛ መፍትሄ መስጠት የኢትዮጵያን መቃብር ጠባቂዎች አሳፍሮ ዘላቂ ሰላም ከሚያወጁ ጉዳዮች አንዱ ነውና ዓመታትን ያስቆጠረው ጥያቄያችን ይመለስልን ሲሉ የወልቃይት ጠገዴ ሴቲት ሁመራ ዋና አስተዳዳሪ አቶ አሸተ ደምለው መናገራቸውን ገልጸዋል። የዞኑ የጸጥታና ደህንነት ኃላፊ የሆኑት ኮሎኔል ደመቀ ዘውዱ በበኩላቸው ህዝቡ በማንነት ትግሉ እንዲጸናና ወደ ኋላ እንዳያፈገፍግ አሳስበዋል። ኮሎኔሉ የወልቃይት አመራር መስዋዕትነት ለመክፈል መዘጋጀቱና መብቱን አሳልፎ እንደማይሰጥ መናገራቸውን በስብሰባው ታዳሚ የነበሩ ሰዎች ገልጸዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ ደቡብ ትግራይን እስከ ግንቦት 20 እንዲሁም ጠለምትን እስከ ሰኔ 30 2016 ዓ.ም እንደሚረከበው ከስምምነት ተደርሷል ሲሉ መረጃቻችን ገልጸዋል። በሌላ ዜና እሁድ ግንቦት 11 ቀን 2016 ዓ.ም ከውህደት በኋላ ብዙ ተጋድሎ በመስራት በጠላት ላይ ከፍተኛ ኪሳራ እያደረሰ ያለው የአንድነት ምሳሌው የአማራ ፈርጥ በጀግናው ዋርካው ምሬ ወዳጆና በጦር ጠበብት በኮሎኔል ፋንታሁን ሟባ የሚመራው የአማራ ፋኖ ዋሎ እዝ ላስታ አውራጃ ጄኔራል አሳምነው ጽጌ ክፍለ ጦር ፋኖ በዋግምራ ዞን በአስከተማ ወረዳ ለህወሓትና ለብልጽግና በመጋለብ የአማራ ህዝብን ትጥቁን እናስፈተዋለን በማለት የሚታወቀውን የአድር ባይነት ማሳያ የጄኔራል አበባው ታደሰና የጄኔራል ዘውዱ በላይ የትውልድ ቀበሌ አዲ በር ላይ ሰፍሮ በሚገኘው ብዛት ያለው የጠላት ጦር ላይ በክፍለ ጦሩ አዛዥ በአምሳ አለቃ ወንድሙና በዘመቻ መምሪያው በፋኖ ታዘበው ሻምበል ግዳጅ ሰጭነት እና መሪነት ጠላት ወደ ሰፈረበት አዲ በር የተጠና የጨለማ ጉዞ በማድረግ በኃይሉ ከበደ ብርጌድ፣ በጄኔራል ተፈራ ብርጌድ ቃኘ፣ በማረጉ ተማረ ብርጌድ ቃኘ እንዲሁም በክፍለ ጦሩ ልዩ ልዩ ቃኞች ጥምረት በመታገዝ ምንም እንኳን የጠላት ጦር የቡድን መሳሪያዎችን በመጠቀም ያደረገውን መከላከል ሰብረን በመግባት ከፍተኛ ኪሳራ አድርሰንበታል በማለት የክፍለ ጦሩ ዘመቻ መምሪያ ፋኖ ታዝበው ገልጿል። በተመሳሳይ ጠላትን የማጥቃት ዘመቻ በደገሞ የላስታ ክፍል በሙጃና በአካባቢው የሚንቀሳቀሰው የጠላት ጦር ላይ ፋኖ ብርሃን አሰፋ በሚመራበት በጥራር ሻለቃና በፋኖ በለጠ ሸጋው የሚመራው ጄኔራል አሳምነው ጽጌ ቁጥር 2 ክፍለ ጦር በተመራ ኦፕሬሽን በጠላት ላይ ሰብአዊና ቁሳዊ ኪሳራ ከማድረስ ባሻገር ከአራት በላይ ብሬንና ብዛት ያለው ተተኳሽ መማረክ እንደተቻለ ታውቋል። እንዲሁም ግንቦት 11 2016 ዓ.ም የአማራ ፋኖ ጎንደር ህዝብ በአራቱም አቅጣጫ ኃይለኛ ትንቅንቅ እያደረገ ይገኛል። በአርማጭሆ መተማና በወገራ ጀግኖች የጠላትን ጦር እየለበለቡት ይገኛሉ። በሻለቃ ሲሳይ አሸብር የሚመራው የጎቤ ክፍለ ጦር፣ በአርማጭሆ በሻለቃ ባሻ ስጦታው የሚመራው የጎንደሬው በጋሻው ክፍለ ጦር፣ በወገራ ኪንፋዚ በገላ የጣናው ዋና ዋሴ ብርጌድ፣ በመተማ አቸሬና ጋጄ ከጠዋት ጀምሮ እስከ አሁኗ ሰዓት የጠላትን ኃይል እያርገበገቡት ይገኛል። ሰሞኑን የአማራ ፋኖ ጎንደር እዝ ከጠላት ኃይል ተሰልፈው ወገንን ሲወጉ የነበሩ ታጣቂዎችን የተሃድሶ ስልጠና ሰጥቶ ወደ እዙ መቀላቀሉ ይታወሳል። እነዚህ ኃይሎች በአራቱ ማዕዘን እየተደረገ ባለው የህልውና ተጋድሎ ተሰልፈው የእስከ ዛሬ በደላቸውን የሚያካክስ ጀብድ እየፈጸሙ እንደሆነም የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ አስታውቋል። በዛሬው የውጊያ ወሎ የተለመደው ከከባድ እስከ የነፍስ ወከፍ መሳሪያዎችን ከከፍተኛ ወታደራዊ አመራሮች እስከ ተራ ወታደሮች ተማርከዋል ብሏል። ሙትና ቁስለኛውን የአርማጭሆ መተማና ወገራ መርሃዎች ይቁጠሩት ያለው ሻለቃው መረጃው እስከተሰጠበት ሰዓት ድረስ ጦርነቱ እንደቀጠለ ፋኖ የኃይል የበላይነቱ እንደተለመደው በነበልባሉ ፋኖ እጅ እንደሆነ አብራርቷል። ድል ለአማራ ህዝብ፣ ድል ለአማራ ፋኖ። ግንቦት 11 2016 ዓ.ም።